የትኛውም ቦታ ላይ ቢገነባ የእኛ ጥያቄ አለ። ምክንያቱም ኢትዮጵያ ውስጥ የመጀመሪያ ከዚህ በኋላ የሚገነባው እናንተ ጋር ነው ተብሎ ቃል እስከተገባልን ድረስ የትኛውም የኢትዮጵያ ክልል ላይ ቢገነባ እኛ ይህን ጥያቄ ማንሳታችን የማይቀር መሆኑን ሰው ሊገነዘብ ይገባል። ጥያቄያችንንም አሁን ማንሳት የተጀመርነው ቃል ስለተሰበረ ነው።
እኛ እንደ ህዝብ፣ እንደ ግለሰብ፣ እንደ ነጋዴው አካል እኔ ጥያቄ ቶሎ ይፈጸምልን።
አቅም በፈቀደ መጠን የዚህን ህዝብ ችግር ለመፍታት ሳንደክም ሳንታክት በታማኝነት እንደምንሰራ ብቻ ከነገርኳችሁ።
ሊያውም ሌሎች ባለስልጣን አይደሉም፣ የመንግስት ከፍተኛ ባለስልጣን የሀገር መሪ ነው። በዚህ ደረጃ እኛ ጥያቄያችንን እንዳናነሳ ተደርገን
እናንተ ለእኛ ምን ያክል እንዳስተማራችሁን አታውቁም። ምን አይነት ጠንካራ ህዝብ እንደሆናችሁ ብዙ ትምህርት አግኝተናል። ከዚህ ባገኘነው ትምህርት ደግሞ አንድ ቦታ ሄደን ኢትዮጵያን እናቀናበት ይሆናል።
ያንን እንደዛ ያደነቁትን ህብረተሰብ የገቡለትን ቃል ማፍረስ እኔ እንደ ንቀትም ነው ማየው። ስለዚህ ያንን ህብረተሰብ በዛ ደረጃ ያከበሩትንና በዛ ደረጃ ያደነቁትን ህብረተሰብ።
ስሜ ብልሀቅ ስርካፋ፣ እኔ ያለሁት ያው በሀላባ ቁሊቶ ከተማ ነዋሪና በንግዱ ዘርፍ ያለው ነው። ማንሳት የምፈልገው ሀሳብ ቢኖር ምንድነው፣ በተለይ በሰጠን ዩኒቨርሲቲ ዙሪያ ተግባራዊነቱ ለምን ወደ ኋላ ቀረ የሚል ነገር ነው። እንደኔ ነዋሪነት ሀላባ እንደሚታወቀው ያው በሁሉም ተሳትፎ በልማቱ የተሻለና ህብረተሰቡን ነቃ ያለ ህብረተሰብም ነው። በአስፓልቶችን ብዙ ልማቶችን የሰራ ነው። 100% ይፈጸማል የሚል እምነት አለኝ። አብይ ከዚህ ቀደም የትኛውም ቦታ መሰረተ ድንጋይ የሚጣል ከሆነ ሀላባ ዩኒቨርሲቲ መሰረተ ድንጋይ እንደሚጣል ደግሞ አስምሮልን የተናገረው ጉዳይ ስለሆነ።
አዳዲስ መገንባት ስንጀምር ብንፈልግም ባንፈልግም እዚህ አካባቢ እንደሚገነባ ጥርጥር የለኝም።
መሐመድ አብዱረህማን እባላለሁኝ። የሀላባ ቁሊቶ ከተማ ነዋሪ ነኝ። ያው ሰሞኑን issue ከሆኑ ነገሮች ውስጥ አንዱ የሀላባ ዩኒቨርሲቲ ብዙ ሰው መከልከል ነው የሚለው፣ የኛ መታጠፍ ነው። Already የተሰጠንን ነው ያጠፉብን። ይህንን ጥያቄ ደግሞ በተለያዩ ሚዲያዎች ከተዘገበ በኋላ ሀላባ ላይ ይገነባል ተብሎ ከኛ ጋር ስማቸው የተነሱም ያልተነሱም ግን ተገንብቶላቸው ወደ ስራ ገብተዋል። እኛ ግን እስካሁን ጥያቄው ላይ ነን። ለምንድን ነው የታጠፈው? የታጠፈውስ አካል ማን ነው? ለምንድን ነው እኛ አካባቢ የማይገነባው? ታዳሚ ተነስቶ ነበር። ለዚህም ደግሞ እሳቸው የሰጡት ምላሽ ምን ነበረ?
ብንፈልግም ባንፈልግም እዚህ አካባቢ እንደሚገነባ ጥርጥር የለኝም። አሁን ግን ኢትዮጵያ ውስጥ በሙሉ ዩኒቨርሲቲ መገንባት ዓላማ የለንም። ያሉትን ዩኒቨርሲቲ ማድረግ ነው።
ቀጣይ ግን ግንባታ በሚጀመር ሰዓት የመጀመሪያው ሀላባ ሊሆን እንደሚችል ገልጸውልን እኛም አመስግነን ወጥተናል። እስከዛ እሳቸው መጥተው ይህን ቃል እስከሚገቡ ድረስ በተለያዩ መንገዶች ጥያቄውን ስናቀርብ ነበር። ያው የሀገር መሪ ናቸው። ስለዚህ እሳቸው ቃል ከገቡ በኋላ ደግሞ ይህን ጥያቄ ዳግም ማንሳቱም አስፈላጊ ስላልሆነ በጀመሩ ሰዓት ቀጥታ መጥተው እኛ ጋር ይጀምራሉ የሚል ግንዛቤ ስለነበር ሳናነሳው ቀርተናል። ዛሬ ላይ ደግሞ ጎረቤታችን ስልጤ ዞን ላይ የግብርና ኮሌጅ ወይም ካምፓስ መሰረት ድንጋይ ሰሞኑን ሲጣል በተለያዩ social ሚዲያዎች አይተናል። ከ social media በተጨማሪ ዋልታም ሌሎችም የመንግስት ሚዲያዎች ሲዘግቡት ሰምተናል። ይህ ደግሞ እኛ አካባቢ ላይ ጥያቄ ጭሯል። ምክንያቱም በመጀመሪያ ደረጃ ተብለን ነው የተቀመጠው። ያ በመጀመሪያ ደረጃ የተባለው ደግሞ ተግባራዊ አልተደረገም። ምክንያቱም በእርግጠኝነት ከዚህ በኋላ ሁለተኛ ላይ እንኳን ቢያደርጉን በእኛ ዘንድ ትልቅ ነገ ከነገ ወዲያም እምነትን ማጣት ይሆናል። ያውም ሌሎች ባለስልጣን አይደሉም፣ የመንግስት ከፍተኛ ባለስልጣን የሀገር መሪ ነው። በዚህ ደረጃ እኛ ጥያቄያችንን እንዳናነሳ ተደርገን የእሳቸውን መምጣት እና ቦታውን ግንባታ ስንጠብቅ ሌላ ቦታ መገንባቱ እኛ ላይ ጥያቄ ፈጥሯል። ስለዚህ በሁለተኛ ደረጃ እንኳን ቢገነባ ዳግም ባነሳነው ጥያቄ ነው ሊሆን የሚችለው እንጂ በተገባልን ቃል መሰረት አይደለም ብዬ ነው ማምነው።
እያዋጣችሁ ኤርፖርት ስሩ፣ እያዋጣችሁ industrial park ስሩ። የምታዋጡት ግን አላህ ያሳጣችሁ።
እኛ እንደ ህዝብ፣ እንደ ግለሰብ፣ እንደ ነጋዴው አካል እኔ ጥያቄ ቶሎ ይፈጸምልን የሚል ጥያቄ ነው ያለን። እንደሚፈጽምልንም ደግሞ ብልጽግና በእርግጠኛነት አስምሬ ነው ማስቀመጥ የምፈልገው።
የተለያዩ ሚዲያዎች ላይ ስንሰማ እኛም አካባቢ ያሉ አካላት ሁልጊዜም ነው ጥያቄ ማቅረብ ያለባቸው እንጂ ጎረቤት አካባቢ ላይ ስለተገነባ መሆን የለበትም የሚል፣ ምክንያቱም እኛ በጠቅላይ ሚኒስትሩ ቃል ከተገባልን እሳቸው መጥተው እስኪገነቡ ነው እንጂ የምንጠብቀው እዚህ ጋር ጎረቤታችን ስለሆነ አይደለም። ከየትኛውም ከሰሜን ጫፍ እስከ ደቡብ ወይም ከምስራቅ እስከ ምዕራብ ባሉ የኢትዮጵያ ክልሎች ውስጥ የትኛውም ቦታ ላይ ቢገነባ የእኛ ጥያቄ አለ። ምክንያቱም ኢትዮጵያ ውስጥ የመጀመሪያ ከዚህ በኋላ የሚገነባው እናንተ ጋር ነው ተብሎ ቃል እስከተገባልን ድረስ የትኛውም የኢትዮጵያ ክልል ላይ ቢገነባ እኛ ይህን ጥያቄ ማንሳታችን የማይቀር መሆኑን ሰው ሊገነዘብ ይገባል። ጥያቄያችንንም አሁን ማንሳት የተጀመርነው ቃል ስለተሰበረ ነው። ያ ቃል ደግሞ በእርግጠኝነት በአጭር ጊዜ ውስጥ ተስተካክሎ ህዝቡም ምላሹን አግኝቶ እንዲሄድ ፈልጋለሁ። በዚህ አጋጣሚ ደግሞ መናገር የምፈልገው ጠቅላይ ሚኒስተሩ እዚህ በመጡ ሰዓት የአላባን ህዝብም አመራሩንም እጅግ በጣም appreciate አድርገው ነው የሄዱት። ሰላማዊ በሆነ መንገድ ነው ብዙ ጥያቄዎቻችን ሲመለሱ የነበሩት። የመዋቅር ጥያቄዎች ናቸው። እስካሁን ግን የመዋቅር ጥያቄ ለአሰራር ብዙ ይበጃል፣ ብዙ ይጠቅማል። ህብረተሰቡ እንደ አይጉላላ ብዙ ይረዳናል። ያለምንም ረብሻ ያለምንም እንትን በወረቀትና በወረቀት ብቻ የተጠየቀ ጥያቄ ነው። ያንን ምላሽ አግኝተናል። አሁንም ደግሞ ይህንን ያለምንም ችግር በአጭር ጊዜ ውስጥ ያንን እንደዛ ያደነቁትን ህብረተሰብ የገቡለትን ቃል ማፍረስ እኔ እንደ ንቀትም ነው የማየው። ስለዚህ ያንን ህብረተሰብ በዛ ደረጃ ያከበሩትንና በዛ ደረጃ ያደነቁትን ህብረተሰብ አሁንም በአጭር ጊዜ ውስጥ ይህንን ነገር እንድታደርጉለት ጥያቄያችን ነው።